ህወሓት ከፈረሰ የፕሪቶሪያው ስምምነት አይኖርም። ደብረ ጽዮን ከፌዴራል መንግስትም ሆነ ከነጌታቸው ረዳ ጋር ለመቆራረጥ ጫፍ ደርሷል። የዜናችን ትኩረት ነው። የአማራ ክልል የሰላም ካውንስል ስሜ አላግባብ እየጠፋ ነው ሲል ይፋ አድርጓል። ይህ ካውንስል ከፋኖ ኃይሎች ጋር በተያያዘም ገጠመኝ ያለውን ፈተናም ዘርዝሯል። በስፋት የምንመለስበት ይሆናል። ሰላም ጤና ይስጥልን ውድ የአዲስ ማለዳ ቤተሰቦች፣ የሰዓቱ ዋና ዋና ዜናዎቻችንን የምናሰማበት ሰዓት ላይ ደርሰናል። ከዜናዎቻችን ጋር አብራችሁ እንድትቆዩ በአክብሮት ጋበዝን። መልካም ቆይታ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችንን ነው ተጀመረ። በመግቢያችን ላይ የሰማችኋቸው አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚው ጉዳይ እናምራ። የአማራ ክልል የሰላም ካውንስል ስሜ ያላግባብ እየጠፋ ነው ሲል ይፋ አድርጓል። በአማራ ክልል እየተደረገ ያለውን ጦርነት ለማስቆምና መንግስት በክልሉ የሚንቀሳቀሱ ታጣቂ ኃይሎችን ወደ ድርድር እንዲቀርቡ ሁኔታዎችን የሚያመቻች የአማራ ክልል የሰላም ካውንስል የተባለ አደረጃጀት ከወራት በፊት በክልሉ መዲና ባህር ዳር መቋቋሙ ይታወሳል። ሰላም በክልሉ እንዲመጣና ህዝቡ ወደ ቀደመ እንቅስቃሴው እንዲመለስ የሚያስችል ስራ እየሰራ ስለመሆኑ ደጋግሞ የሚገልጸው የሰላም ካውንስሉ፣ ሰላምን ለማምጣት እያከናወንኳቸው ባሉ ጥረቶች ላይ ግን የስም ማጥፋት ዘመቻዎች እየተከፈቱብኝ ነው ብሏል። በክልሉ ከሚንቀሳቀሱ ታጣቂ ኃይሎች አንስቶ እስከ ክልሉ ባለስልጣናት ድረስ ጦርነት ስለሚቆምበት ሁኔታ በተደጋጋሚ ንግግር ስለማድረጉ የሚገልጸው ካውንስሉ፣ በተለያዩ አካላት እየተነሳብኝ ያለው የስም ማጥፋት ዘመቻ ግን በምፈልገው ልክ እንድሄድ እያደረገኝ አይደለም ሲል ይገልጻል። ከአዲስ ማለዳ ጋር ቆይታ ያደረጉት የሰላም ካውንስሉ ሰብሳቢ አቶ ያየረሃድ በለጠ የሰላም ካውንስሉ እየሄደበት ያለው መንገድ ብዙ ፖለቲካዊ የቤት ስራዎችን የሚጠይቅ መሆኑን ከግምት ሊገባ ይገባል ብለዋል። ያ ባልሆነበትና ነባራዊ ሁኔታዎችን ከግምት አስገብቶ ባልታየበት ሁኔታ የሚሰጡ አስተያየቶችም ተገቢነት የሌላቸው ናቸው ብለዋል ዋና ሰብሳቢው። ከታማኒነት፣ ከገለልተኝነትና ከመሰል ጉዳዮች ጋር በተያያዘ ጥያቄዎች በተደጋጋሚ የሚነሱበት የሰላም ካውንስሉ ከየትኛው የፋኖ አደረጃጀት አመራርም ይሁን ከመንግስት ባለስልጣናት ጋር ተገናኝተው ስለማውራታቸው ግን በግልጽ ያስቀመጡት ነገር እንደሌለ የሚታወቅ ነው። የህዝባዊ ወያነ ሓርነት ትግራይ ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ህወሓት ከፈረሰ የፕሪቶሪያው ስምምነት አይኖርም ሲሉ ተናግረዋል። ደብረጽዮን ይህንን ያሉት በድርጅቱ ውስጥ ክፍፍል በፈጠረውና እንነጋገር ባለው የፓርቲው 14ተኛው ጉባኤ ላይ መክፈቻ ላይ ባደረጉት ንግግር ነው። የፓርቲው ሊቀመንበር ትናንት ህወሓት ህጋዊ ሰውነትን መከልከል ማለት ውሉን ማፍረስ ነው ካሉ በኋላ ፓርቲው የሚፈርስ ከሆነ የትግራይ ህዝብ ለበላተኛ አሳልፎ መስጠት ነው ሲሉም ተደምጧል። በፌዴራል መንግስትና በትግራይ ኃይሎች መካከል ለ2 ዓመታት የተካሄደው የሰሜን ኢትዮጵያ የእርስ በርስ ጦርነት የፌዴራሉ መንግስትና የህወሓት ፕሪቶሪያ ላይ የደረሱትን ስምምነት ተከትሎ መቋጨቱ ይታወሳል። ደብረጽዮን ህወሓትን ማፍረስ የፕሪቶሪያን ስምምነት ማጥፋት ነው ይበሉ እንጂ የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ዶክተር ለገሰ ቱሉ ግን ህወሓት ይህንን ጉባኤ ማድረጉ በተጨባጭ ተግባር የፕሪቶሪያውን ስምምነት ደምስሶታል ብለዋል። ህወሓት ባለፉት ወራት የፕሪቶሪያን ስምምነት ሲሸራርፍ ቆይቷል ያሉት ለገሰ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል። አንድ ሁለቴ መሳሳት ያለና የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስት የመፈጸም ግን የመጨረሻው የጥፋት መንገድ ነው ብለዋል። ለዚህ ደግሞ ብቸኛው ተጠያቂ ራሱ ይሆናል ሲሉ በማህበራዊ ሚዲያቸው ጠንከር ያለ አስተያየትን አስፍረዋል። በኢትዮጵያ የፖለቲካ ታሪክ ውስጥ ላለፉት 5 አስርት ዓመታት ጉልህ ሚና ሲጫወት በቆየው ህወሓት አመራሮች ውስጥ ከቅርብ ጊዜ ወዲህ ጠንከር ያለ ክፍፍልም ተፈጥሯል። በሌላ በኩል የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና ፕሮፌሰር ክንደያ ገብረሕይወት ያሉበት ቡድን በአሁኑ ወቅት ድርጅታዊ ጉባኤው እንዲካሄድ ፍላጎት የላቸውም። ፓርቲው ህጋዊ እውቅና እንዲመለስለት ስለ ኢትዮጵያ ብሔራዊ ምርጫ ቦርድ ካቀረበው ጥያቄ ጋር የቀረቡ ሰነዶች ህጋዊነት ላይም ጥያቄን ያነሳሉ። የህወሓት ማዕከላዊ ኮሚቴ አባላት የሚመረጡበት ይህ ጉባኤ የሚካሄድ ከሆነ የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳ ከፓርቲው ማዕከላዊ ኮሚቴ አባልነት ሊገለሉ ይችላሉ የሚሉ ግምቶችም ቀድመው ተሰጥተው ነበረ። የክልሉ ጊዜያዊ ፕሬዚዳንት ቢቃወሙት እነ ደብረ ጽዮን ጉባኤውን ከትናንት ጀምሮ በትግራይ መዲና መቀለ ማካሄድ ጀምረዋል። ደብረ ጽዮን ይህን ጉባኤ የተጠራው ከ6 ዓመታት በኋላ መሆኑን አስታውሰው የጦርነት መዘዝ የትግራይን ህዝብ የተለየ ችግር ውስጥ ባስገባበት ወቅት እየተካሄደ ከመሆኑ በተጨማሪ ፓርቲው በከባድ የውስጥ ቀውስ በተወጠረበት ጊዜ እየተካሄደ ያለ ነው ብለዋል። በዋናነት በፓርቲያችን ውስጥ ባለፉት 50 ዓመታት ታይቶ የማይታወቅ ባለፉት 6 ዓመታት ፓርቲያችንን ሲመራ በቆየ ማዕከላዊ ኮሚቴ ውስጥ የታየ መበስበስ ፓርቲውን አፍርሶ ህዝብን የሚያደርግ ሁኔታን ባባባሰበት ወቅት ነው እየተካሄደ ያለው ያሉት ጉባኤ በውስጣችን የተፈለፈለ የጥፋት አንጃ ወይም ቡድን የሚያካሄደው እንቅስቃሴ የፓርቲውን ሁኔታ ወደ ከፋ ደረጃ እንዳይሸጋግረው ተናግረው ጉባኤ ማካሄድ ብቸኛ መፍትሄም ነው ሲሉ ተናግረዋል። ነገ በጋምቤላ ክልል ታሪካዊና ወሳኝ የሚባል ጉባኤ ይደረጋል ተብሏል። የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ምክር ቤት አስቸኳይ ጉባኤ ነገ እንደሚካሄድ የክልሉ ምክር ቤት አስታውቋል። ለአንድ ቀን በሚካሄደው ጉባኤ ምክር ቤቱ በተለያዩ ጉዳዮች ዙሪያ ውይይት በማድረግ ውሳኔዎችን እንደሚያሳልፍም ይጠበቃል። የክልሉ ፕሬዚዳንት ኡመድ ኡጁሉ ከስልጣን መነሳታቸውን ተከትሎ ወይዘሮ አለሚቱ ኦመድ በጊዜያዊነት የክልሉ ፕሬዚዳንት ሆነው እንዲሰሩ መመደባቸውም ተዘግቦ ነበር። ፕሬዚዳንት ኡመድ ኡጁሉ ከስልጣን መነሳታቸውን ተከትሎ በርካታ የከተማዋ ወጣቶች ደስታቸውን በመግለጽ ላይ ናቸውም ተብሏል። በአንጻሩ የኡመድ ኡጁሉ ደጋፊዎች ፕሬዚዳንቱ ለምን ከስልጣን ተነሱ ብለው የንግድ መደብሮችና ሱቆችን ዝጉ፣ ባለሶስት እግር ተሽከርካሪና ሞተር ሳይክሎች እንዳይንቀሳቀሱ ለማድረግ በራሪ ወረቀት ሲበትኑ መመልከታቸውን አዲስ ማለዳ ከምንጮቹ አሰምታለች። ይህን ተከትሎም በፕሬዚዳንቱ ከስልጣን መነሳት ቅር የተሰኙትና በፕሬዚዳንቱ ተቃዋሚዎች መካከል የጸጥታ ችግር እንዳይከሰት በሚል መከላከያና የፌዴራል ፖሊስ በከተማው በብዛት በመንቀሳቀስ ላይ ስለመሆናቸው ተሰምቷል። ፕሬዚዳንት ኡመድ ኡጁሉ ከስልጣን መነሳታቸውን ተከትሎ በርካታ የከተማ ወጣቶች ደስታቸውን በመግለጽ ላይ ናቸውም ተብሏል። በአንጻሩ ደግሞ የፕሬዚዳንቱ ደጋፊዎች ቁጣቸውን እያሰሙ ነው። የጸጥታ ችግር እንዳይከሰት በሚልም መከላከያና የፌዴራል ፖሊስ በጋምቤላ ክልል ዋና ከተማ ጋምቤላ በብዛት በመንቀሳቀስ ላይ ስለመሆናቸውም ተሰምቷል። የዕለቱ ዜናችን አሁንም እንደቀጠለ ነው። ወደ ቀጣዩ ጉዳይ እናምራ። ሶማሊያና ግብጽ የመከላከያና የደህንነት ትብብር ስምምነት መፈራረማቸው ታውቋል። ዛሬ የሶማሊያው ፕሬዚዳንት ሀሰን ሼህ መሐመድ ከግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ጋር የሁለትዮሽ ውይይት ማድረጋቸው ታውቋል። በካይሮና ሞቃዲሾ መካከል በመከላከያና ጸጥታ ዘርፎች ዙሪያ በትብብር ለመስራት መስማማታቸው ነው የተሰማው። ስምምነቱ በተፈረመበት ወቅትም የሁለቱ መንግስታት ሚኒስትሮች በስፍራው እንደተገኙ ለማወቅ ተችሏል። ሁለቱ ፕሬዚዳንቶች በሶማሊያና በግብፅ መካከል ያለው የመከላከያ ትብብር የአካባቢውን ጸጥታና መረጋጋት ለማጎልበት ወሳኝ እርምጃ መሆኑን እንደተናገሩም ከወደ ሞቃዲሾ የሚወጡ መረጃዎች ያሳያሉ። አካባቢ ሲሉ የገለጹት የአፍሪካ ቀንድ ሲሆን ግብጽ በቅርብ ወራት በሶማሊያ ከ10,000 የሚበልጡ ወታደሮችን እንደምታሰማራም ይጠበቃል። ይህ አዲስ የመከላከያ ስምምነት በሁለቱ ሀገራት የመከላከያና የደህንነት ሚኒስትሮች መካከል የቅርብ ትብብር እንዲኖር መንገድ የሚከፍት ነው የተባለ ሲሆን የሶማሊያን የመከላከያና የጸጥታ አቅም ለማጠናከር የጋራ እቅዶች ተግባራዊ ለማድረግ ያለመ ስምምነት ነውም ተብሏል። ሲሲና ሼክ መሐመድ በሁለቱ ሀገራት መካከል ያለውን ግንኙነት ማጠንከር እጅግ አስፈላጊ መሆኑን አጽንኦት ሰጥተውታል ነው የተባለው። ግብጽ የኢትዮጵያና ሶማሊያ ሰሞነኛ አለመግባባትን ለመጠቀም ለዓመታት የዘጋችውን የሞቃዲሾ ኤምባሲ እስከ መክፈትና ከ10,000 የሚበልጡ ወታደሮችን ወደ ሶማሊያ እስከ መላክ ደርሳለች። በአንጻሩ ይህ ጉዳይ በአራት ኪሎ በኩል በአይነ ቁራኛ የሚታይም ሆኗል። በመጨረሻም በመላው ኢትዮጵያ አስቸኳይ ማሳሰቢያን አሊያም ማስጠንቀቂያ ተላልፏል። በሚቀጥሉት 20 ቀናት በሚጥለው ከባድ ዝናብ የተነሳ ቅጽበታዊ ጎርፍ፣ የመሬት መንሸራተትና የወንዞች ሙላት ሊያጋጥም ይችላል ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስጠንቅቋል። በሚቀጥሉት 10 ቀናት የክረምት ዝናብ ተጠቃሚ በሆኑት በአባይ ተከዜ፣ ባሮ አኮቦ፣ ኦሞ ጊቤ፣ አዋሽ፣ አፋር፣ ደናክል፣ የላይኛውና የመካከለኛው ስምጥ ሸለቆ፣ የላይኛው የገናሌና ዳዋ፣ ዋቢ ሸበሌ ተፋሰሶች መካከለኛና በጣም ከፍተኛ እርጥበት እንደሚኖራቸው ተጠቁሟል። ተዳፋታማ በሆኑ አካባቢዎች የመሬት መንሸራተትና መሰንጠቅ እንዲሁም የሰብል በጎርፍ የመጠረግ ሁኔታዎች እንዳይኖር መጠንቀቅ ያስፈልጋል ሲልም ኢንስቲትዩቱ አሳስቧል። እርጥበት በሚበዛባቸው አካባቢዎች የሰብል በሽታ እንዳይከሰት ቅድመ ዝግጅት ማድረግ እንደሚገባም ነው የጠቆመው። በተጨማሪም በሚቀጥሉት 8 ቀናት በምዕራብ፣ ሰሜን ምዕራብ፣ በሰሜን፣ በሰሜን ምስራቅና በመካከለኛው የአገሪቱ አካባቢዎች አልፎ አልፎ በአንዳንድ ቦታዎች ላይ ቅጽበታዊ ጎርፍ የሚያስከትል ከባድ ዝናብ እንደሚኖር ኢንስቲትዩቱ በመግለጫው አካቷል። አያይዞም ወደ ግድቦች የሚገባው ውሃ ከፍተኛ በመሆኑ የተነሳ አሁናዊ የውሃ ከፍታቸው አስጊ በሆነባቸው እንደ ፊንጫ፣ ጣና በለስ፣ ከሰምና ርብ የመሳሰሉ የኃይል ማመንጫና የመስኖ ግድቦች ላይም የቅርብ ክትትል ማድረግ እንደሚያስፈልግ ኢንስቲትዩቱ የላከው መግለጫን ዋቢ በማድረግ የኢትዮጵያ ፕሬስ ድርጅት ዘግቧል። ውድ አድማጭ ተመልካቾቻችን የዕለቱ ዜናችን በዚያው አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።